ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን በያላችሁበት፣ ከጥቂት ሰዓታት በኋላ 2016 ዓመተ ምህረትን ተሰናብተን አዲሱን ዘመን ለመቀበል ዋዜማው ላይ እነሆ ደርሰናል። ከ2012 ዓመተ ምህረት ጀምሮ እንዳደረግኩት ሁሉ ዛሬም በስድስተኛው ዓመት ለስድስተኛ ጊዜ ከፊታችሁ ቀርቤያለሁ። እንኳን ለ2017 ዓመተ ምህረት በደህና አደረሳችሁ። በመሰረቱ አዲስ ዓመት ከሁሉ በላይ አዲስ ተስፋን የምንሰንቅበት፣ አዲስ እይታን የምንይዝበት፣ ካለፈው ተምረን የወደፊት ትልማችንን የምንወጥንበትና የምናሳካበት መሸጋገሪያ ድልድያችን ነው። ባለፉት 6 ዓመታት ያስተላለፍኳቸውን መልእክቶች መለስ ብዬ ለማየት ሞክሬ ነበር። በመጀመሪያው መልእክቴ ከተናገርኩት መካከል ችግሮቻችን እንዳሉ ሆነው 2012 ለአገራችን በርካታ በጎ ነገሮችን ይዞ የመጣ ዓመት መሆኑንና የኔ እናንተ ፊት መቅረቤ ደግሞ በራሱ ለሴቶች እህቶቻችን የይቻላልን ጠንካራ መልእክት ያስተላልፋል ብዬ ነበር። በእርግጥም አስተላልፏል። ሆኖም የሴቶችን ችግሮች ለመፍታት የሚደረገውን ጥረት ለማየት የቻልኩትን ያህል ከድርጊቶች፣ ከንግግሮች ወዘተ የተገነዘብኩት ውስንነትንም ነው። የምንለውና ድርጊቶቻችን ሲዛቡም ይታያል። ርዕሰ ብሔር የሆንኩ ዕለት ስለ ሰላምና ስለ ሴቶች አብዝቼ መናገሬ ይታወሳል። አሁንም ብዙ ሊባልና ሊሰራ ይገባል። በሴቶችና በሕፃናት ላይ እየደረሱ ያሉ ጥቃቶችን መዋጋት አለብን። በዚህ ሁላችንም ልንደጋገፍ ይገባል። ይህንን የሚያስተናግድ ህብረተሰብ አይደለም ሀገራችን የምትሻው። መለያየት የጋራ ጉዳይን መርሳት ሊሆን አይገባም። ችግሮቻችን እየተበራከቱ በሄዱበትም ወቅት አዲሱ ዓመት እነርሱን የምንቀርፍበት፣ ግጭትና አለመግባባት ሳይሆን ምክንያታዊነትና መደማመጥ የሚሰፍንበት ዓመት እንዲሆን ምኞቴን ገልጫለሁ። የገጠመንን የአገር ህልውና አደጋን ለመወጣትና ለአገር ሰላም ሁሉም የበኩሉን እንዲወጣም ሀሳቤንም ገልጫለሁ። በእነዚህ ዓመታት አገራችንና ህዝቦቿ በእጅጉ የተፈተኑበት፣ ብዙዎች ህይወታቸውን ያጡበት፣ በርካታ ዜጎቻችን የተፈናቀሉበት፣ በአጠቃላይ በአገር ላይ አደጋ የተደቀነበት፣ ኢትዮጵያውያን ጦር ግንባር ድረስ ሳይቀር የዘመቱበት መሆናቸውን በማስታወስ የሚተካው ዘመን የምክክር፣ የእርቅና የይቅርታ እንዲሆን ያለኝን ምኞት በጊዜ ገልጫለሁ። በእነዚህ ዓመታት መልካም ነገሮችንም አይተንባቸዋል፣ ተስፋም ሰጥተውናል። በሀገራቸው ጉዳይ ላይ ኢትዮጵያውያን እንዲመካከሩ ጥረት እየተደረገ ነው። የመመካከር ቢያንስ የመነጋገር አስፈላጊነት በሁላችንም ላይ የሚሰራ ነው። ከመልካም ስራዎች ባሻገር አሳዛኝና ፈታኝ አጋጣሚዎችንም በ2016 አስተናግደናል። በተለያዩ የሀገራችን ክልሎች የተከሰቱ የመሬት ናዳ፣ የውሃ መጥለቅለቅና የጎርፍ አደጋ ምክንያት ዜጎቻችንን አጥተናል፣ ተፈናቅለዋል። በአደጋዎቹ ቦታ በአካል በመገኘት ካላችሁበት ስትደግፉ፣ ስታጽናኑና ወገኖቻችንን ስታበረታቱ ለነበራችሁ ሁሉ ከልብ አመሰግናለሁ። በሀገራችን አንዳንድ ክፍሎች በሚካሄዱ ውጊያዎች ዛሬም ብዙዎችን እያጣን ነው፣ ለእንግልትም ተዳርገዋል። ሰላምን ማጽናት፣ አንድነትን ማጎልበት ከሁላችንም የሚጠበቅ ተግባር ነው። የሀገራችን ባለቤት ሁላችንም ነንና። የሀሳብና የአመለካከት ልዩነት የማህበረሰቡ ውቅር አካል ነው። ይህንን ልዩነት የምንመለከትበት መንገድ ምን አይነት ማህበረሰብ ለመቅረጽ እንደተነሳን ይወስናል። ካለ ዘላቂ ሰላም የምንመኘውም ሆነ የምናየው ሁሉ አይሰምርም። አስተማማኝ ሰላምን ነው ዜጎቻችን የሚጠብቁት። ህዝቡ በሰላም ወጥቶ በሰላም እንዲገባ የሚችልበት ሀገር ማድረግ አለብን። የሚታዩ ብዙ ግኝቶች፣ መልካም ስራዎች አሉ። ሆኖም እነዚህ መሰረታዊ ችግሮች ይዘን መዝናናት፣ በሌሎች ነገሮች መዘናጋት አንችልም። ደስታችን የተወሰነ ይሆናልና። ዘላቂ ሰላም ብሎም እድገትና ልማት ለመላ ህዝባችን ለማስገኘት የምንተባበርበት ዓመት ያድርግልን። በድጋሚ እንኳን ለ2017 አዲስ ዓመት በደህና አደረሰን። ቸሩ ፈጣሪያችን ኢትዮጵያንና ህዝቦቿን ይባርክልን። አመሰግናለሁ።